ያብዛልን በእውነት ወንድማችን።
ያሰማልን። የአገልግሎት ዘመን
መብርሃን አንደበትህን ትባርክልህ፣ ጸጋውን ያብዛልህ እያለ ነው።
አባቴ የሚካኤል ቅዱስ ሚካኤል ጥላ ከለላ ዋስ ጠበቃ ሆኖ ይጠብቅ፣ ከክፉ ነገር ሁሉ ይጠብቅ። በቤቱ ያጽና፣ ከጅማሬ ይልቅ ፍጻሜህን ያሳምርልህ። የልብህን መሻት ከኃጢአት በስተቀር አምላክ ወላዲተ አምላክ ቅድስት ድንግል ማርያም ትፈጽምልህ።
በ comment አድርጉት፣ በ comment አድርጉትና ወንጌሉን እናንብብ፣ ወንጌል እናዳምጥ። ሰዓትም እየደብን ስለሆነ ሰዓትም ስለሌለን ወንጌሉን ለማዳመጥ ራሳችን እናዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኪያ ይጸንሑ ኃጥአን ይቀትሉኒ እስመ ስማከ ለበውኩ ለኩሉ ግብርኢኩ ማህለክቶ ኪያ ይጸንሑ ኃጥአን ይቅትሉኒ እስመ ስማከ ለበውኩ ለኩሉ ግብርኢኩ ማህለክቶ ኪያየ ይጸንዑ ኃጥአን ይቅተሉኒ እስመ ስምዐከ ለበኩ ለኩሉ ግብር ርኢኩ ማህለክቶ። አቤቱ ቃልህ በሰማይ ለዘላለም ይኖራል፣ እውነት ለልጅ ልጅ ናት። ምድርን መሰረትካት፣ እርሷም ትኖራለች። ሁሉም ባሪያዎች ናቸውና ቀኑ በትእዛዝ ይኖራል። ሕግ ተድላዬ ባይሆን ቀድሞ በጉስቁልናዬ በጠፋው ነበር። በእርሱ ሕያው አድርገኸኛልና ፍርድህን ለዘላለም አልረሳም። እኔ ያንተ ነኝ፣ ፍርድን ፈልጌአለሁና አድነኝ። ኃጢአተኞች ያጠፉኝ ዘንድ ጠበቁኝ፣ ምስክርህን ግን መረመርኩ። የሥራን ሁሉ ፍጻሜ አየው፣ ትእዛዝህ ግን እጅግ ሰፊ ነው። መዝሙረ ዳዊት መዝሙር 118 ቁጥር 89 እስከ 96። ሃሌሉያ። ቁሙ ወአጽምዑ ወንጌለ ቅዱሰ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ። ሃሌሉያ። ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የጌታችንና የአምላካችንን የመድኃኒታችን የኢየሱስ ክርስቶስን ወንጌል ቆማችሁ ስሙ። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደጻፈው የዮሐንስ ወንጌል ምዕራፍ 10 ቁጥር 1 እስከ ፍጻሜ። እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴም ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል። በጎቹም ድምፁን ያውቃሉና ይከተሉታል። ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎችን ድምፅ አያውቁምና። ኢየሱስ ይህን ምሳሌ ነገራቸው፣ እነርሱ ግን የነገራቸው ምን እንደሆነ አላስተዋሉም። ኢየሱስም ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎቹ አልሰሟቸውም። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም፣ መሰማሪያም ያገኛል። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላቸው እንዲበዛላቸው መጣው። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። እረኛ ያልሆነው በጎቹም የእርሱ ያልሆኑ፣ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል። ተኩላም ይነጥቃቸዋል፣ በጎቹን ይበትናቸዋል። ሙያተኛ ስለሆነ ለበጎቹም ስለማይገደው ሙያተኛው ይሸሻል። መልካም እረኛ እኔ ነኝ። አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል። ነፍሴንም ስለ በጎች አኖራለሁ። ከዚህም በረት ያልሆኑ ሌሎች በጎች አሉኝ፣ እነርሱን ደግሞ ላመጣ ይገባኛል። ድምፄንም ይሰማሉ፣ አንድም መንጋ ይሆናሉ፣ እረኛውም አንድ። ነፍሴን ደግሞ አነሳት ዘንድ አኖራለሁና ስለዚህ አብ ይወደኛል። እኔ በፈቃዴ አኖራታለሁ እንጂ ከእኔ ማንም አይወስዳትም። ላኖራት ስልጣን አለኝ፣ ደግሞም ላነሳት ስልጣን አለኝ። ይህችን ትእዛዝ ከአባቴ ተቀበልኩ። እንግዲህ ከዚህ ቃል የተነሳ በአይሁድ መካከል እንደገና መለያየት ሆነ። ከእነርሱም ብዙዎች ጋኔን አለበት፣ አብዷል፣ ስለምንስ ትሰሙታላችሁ አሉ። ሌሎችም ይህ ጋኔን ያለበት ሰው ቃል አይደለም፣ ጋኔን የዕውሮችን ዓይኖች ሊከፍት ይችላልን? አሉ። በኢየሩሳሌምም የመቅደስ መታደስ በዓል ሆነ፣ ክረምትም ነበረ። ኢየሱስም በመቅደስ በሰለሞን ደጅ መመላለሻ ይመላለስ ነበር። አይሁድም እርሱን ከበው እስከ መቼ ድረስ በጥርጣሬ ታቆየናለህ? አንተ ክርስቶስ እንደሆንክ ገልጠህ ንገረን አሉት። ኢየሱስም መለሰላቸው እንዲህ ሲል ነገርኳችሁ፣ አታምኑምም። እኔ በአባቴ ስም የማደርገው ስራ ይህ ስለ እኔ ይመሰክራል። እናንተ ግን እንደነገርኳችሁ ከበጎቼ ስላልሆናችሁ አታምኑም። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔም የዘላለም ሕይወትን እሰጣቸዋለሁ፣ ለዘላለምም አይጠፉም፣ ከእጄም ማንም አይነጥቃቸውም። የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው ማንም አይችልም። እኔና አብ አንድ ነን። አይሁድ ሊወግሩት ደግሞ ድንጋይ አነሱ። ተመልከቱት ወንድሞች፣ እዚህ ጋር አንድ ነገር ታስታውሳላችሁ። በመጽሐፍ ቅዱስ ኢየሱስ ክርስቶስ እኔ አምላክ ነኝ ብሏል አላለም የሚል ጥያቄ ያነሳሉ አይደል? ብዙ ጊዜ አሕዛብ አይሁዳውያን ተመልከቱ፣ አንተ ማን ነህ ብለው ጠየቁት። እኔ ማን እንደሆንኩ ስለ ስራዬ ይመሰክራል አይደል አለው። አያችሁ አይደል? ምኔን ተመልከቱ ነው ያላቸው። እዚህ ጋር ምኔን ተመልከቱ፣ ስራዬን ተመልከቱ፣ ስራዬ ስለ እኔ ይናገራል ብሎ ነገራቸው። ከዛ መጨረሻ ላይ እኔ የኔ የሆኑትን ሁሉ የዘላለም ሕይወትን እሰጣቸዋለሁ አለ። ምን እሰጣቸዋለሁ? መልሱልኝ እስቲ። ምን እሰጣቸዋለሁ አለ?
የዘላለም ሕይወት እሰጣቸዋለሁ።
የዘላለም ሕይወት ከነቢያት ወገን እሰጣለሁ ብሎ የተናገራል እንዴ? ከነቢያት ወገን የዘላለም ከአምላክስ በቀር የዘላለምን ሕይወት የሚሰጥ አለ እንዴ?
የለም። የለም።
ሕይወት ማን ጋር ብቻ ነው ያለው? እግዚአብሔር ጋር ብቻ ነው ያለው። ስለዚህ ክርስቶስ እኔ የዘላለምን ሕይወት እሰጣለሁ ሲል ምን ማለቱ ነው? ምን ማለቱ ነው? እኔ አምላክ ነኝ፣ እኔ እግዚአብሔር ነኝ ማለቱ እኮ ነው።
እኔ አምላክ ነኝ ማለት ነው።
ከዛ ምን አለ? እኔና አብ አንድ ነን አለ። ደግሞ መጨረሻ ላይ እኔና አብ አንድ ነን ሲል የዚህ ሰዓት ተመልከቱ፣ አይሁድ ምን እንዳለ ገብቷቸዋል። አምላክ ነኝ ማለቱን ስለገባቸው ወዲያው ድንጋይ አነሱ። ተመልከቱ፣ ስሙ በደንብ አድርጋችሁ። አይሁድ ሊወግሩት ደግሞ ድንጋይ አነሱ። ኢየሱስ ከአባቴ ብዙ መልካም ስራ አሳየኋችሁ፣ ከእነርሱ ስለማናቸው ስራ ትወግሩኛላችሁ ብሎ መለሰላቸው። አይሁድም ስለ መልካም ስራ አንወግርም፣ ስለ ስድብ፣ አንተም ሰው ስትሆን ራስን አምላክ ስለማድረግ ደስ ሲል ምን ስለማድረግ ምን ስለማድረግ
አምላክ ስለማድረግ።
አምላክ ስለማድረግ።
አያችሁ አይደለ? ስለዚህ አምላክ ነኝ እያለ እንደሆነ ምን አድርጓቸዋል? እነሱ ገብቷቸዋል።
ገብቷቸዋል አምላክ ነኝ ስላለ። ስለ መልካም ስራ አንወግርህም፣ ስለ ስድብ አንተም ሰው ስትሆን ተመልከቱ፣ አንተም ሰው ስትሆን ራስን አምላክ ስለማድረግ ነው እንጂ ብለው መለሱለት። ኢየሱስም እንዲህ ብሎ መለሰላቸው፣ እኔ አማልክት ናችሁ አልኩ ተብሎ በሕጋችሁ የተጻፈ አይደለምን? መጽሐፉ ሊሻር አይችልምና እነዚያን የእግዚአብሔር ቃል የመጣላቸውን አማልክት ካላቸው፣ ተመልከቱ፣ የእግዚአብሔር ልጅ ነኝ ስላልኩ እናንተ አብ የቀደሰውን ወደ ዓለም የላከውን ትሳደባለህ ትሉታላችሁን? እኔ የአባቴን ስራ ባላደርግ አትመኑኝ፣ ወይም ደግሞ እንደ አምላክ አትቀበሉኝ ማለት እኮ ነው። ይኸው እኔ የአባቴን ስራ ባላደርግ አትመኑኝ፣ ወይም እንደ አምላክነት እንደ አምላክ አድርጋችሁ አትቀበሉኝ። ግን እኔ የአምላክን ስራ እየሰራው እያሳየኋችሁ የአምላክን ስራ ባድርግ ግን እኔን እንኳን ባታምኑ አብ በእኔ እንደሆነ እኔም በአብ እንደሆነ ታውቁና ታስተውሉ ዘንድ ስራውን እመኑ ብሎ ሲጠይቃቸው ስራዬን እንኳን አይታቸው አምላክነቴን ተረዱ ሲላቸው ደግሞ አሁንም ድንጋይ አነሱ። ተመልከቱ፣ ሊይዙትም ፈለጉ ይላል። አያቸው አይደለም? ስለዚህ አይሁዳውያን ክርስቶስን የሰቀሉበት ዋነኛው reason ኑ ምንድን ነው? ምንድን ነው ምክንያቱ? ክርስቶስ አምላክ ነኝ ስላለ።
አምላክ ነኝ ስላለ።
ይሄን እያዩ ነው እንግዲህ አምላክ ነኝ አላለም እያሉ የሚከራከሩት ሙስሊም ወገኖቻችን ይሄንን እያነበቡ ነው። ግን አይሁዳውያን የወገሩት ደግሞ አይሁዳውያን ክርስቶስን ለመውገር የተነሱት በመስቀል ላይም ሰቅለው የገደሉት ከምን አንጻር ነው ከተባለ አምላክ ነኝ ስላለ። የአይሁዳውያን ጸባቸው ከክርስቶስ ጋር ይሄ ነው። በቃ ይሄ ነው ጸባቸው። ሌላ ምንም ጸባ የለም። ራስን አምላክ አደረግ። ክርስቶስ ምን አለ? እነኛን የእግዚአብሔር ቃል የመጣላቸውን መጽሐፍ አምላክ አላቸው አለ። አዎ እነ ሙሴ አምላክ አማልክት አልተባሉ ተብለዋል እኮ አይደለም እንዴ? አማልክት ዘበጸጋ ተብለዋል። የጸጋ አማልክት። አማልክት ሲባል ይኸውላችሁ የባህሪ አምላክነት አለ። የምን አምላክነት አለ? የጸጋ አምላክነት። አሁን የቅዱሳን አምላክነት የምን አምላክነት ነው የሚባለው? የምን አምላክነት? የጸጋ። የጸጋ ማለት የስጦታ በመሰጠት። አሁን እግዚአብሔር አምላክ የጸጋ አማልክት አድርጎ ሾማቸው። ማንን? መጽሐፍ ቅዱስና መዝሙረ ዳዊት ላይ አለ። መዝሙር 88 እኔ አማልክት አልኳችሁ ይላል መጽሐፍ መዝሙር ላይ ማለት ነው። የጸጋ አምላክነት ነው። ይሄ ማለት የባህሪ አይደለም። የጸጋ የእግዚአብሔር አምላክነት ደግሞ የባህሪ ነው፣ የራሱ የሆነ። ቅዱሳን አማልክት ቢባሉ በእግዚአብሔር ተሹመው ነው። እግዚአብሔር ግን አምላክ ቢባል በራሱ ነው፣ በራሱ። ቅዱሳን ብርሃን ቢባሉ በማን ነው? መልሱልኝ እስቲ። ብርሃን ቢባሉ በእግዚአብሔር።
በጸጋ።
እናንተ የዓለም ብርሃን ናችሁ ብሏቸዋል እኮ። በእግዚአብሔር ነው ብርሃንነታቸው። የእግዚአብሔር ብርሃንነትስ በራሱ ነው፣ በራሱ። ማንም ብርሃን ሰጥቶት አይደለም። ራሱ በባህሪው ብርሃን ነው እግዚአብሔር አምላክ። እና ይህንን ነው የምንማረው። ስለዚህ እነኛ ቃለ እግዚአብሔር የመጣላቸው አማልክት ከተባሉ እኔ የእግዚአብሔር ልጅ ነኝ እያልኳችሁ እንዴት አምላክነቴን አትቀበሉም እያላቸው ነው። ምክንያቱም የእግዚአብሔር ልጅ ምንድን ነው? የሰው ልጅ ሰው ከሆነ የእግዚአብሔር ልጅ ምንድን ነው? መልሱልኝ እስቲ። የእግዚአብሔር ልጅ
እግዚአብሔር።
እግዚአብሔር ነው።
እግዚአብሔር ነው። ስለዚህ እኔ የእግዚአብሔር ልጅ ነኝ እያልኳችሁ እንዴት አምላክነቴን መቀበል አቃታችሁ ሲላቸው አሁንም ድንጋይ አነሱ፣ ሊወግሩት ሊይዙት ፈለጉ። አያችሁ አይደል? ይሄ ከዚህ በላይ እኔ አምላክ ነኝ ማለት አለ? እስቲ እናንተ ፍረዱ። እኔ አምላክ ነኝ ማለት አለ ከዚህ በላይ? የለም። ዮሐንስ ራእይ ላይስ ምን አለ ክርስቶስ? ዮሐንስ ራእይ ምዕራፍ 1 ቁጥር 17 ላይ እኔ አልፋና ኦሜጋ ነኝ፣ ፊተኛውና ኋለኛ ነኝ፣ መጀመሪያና መጨረሻ ነኝ አለ። ምን ማለቱ ነው? ምን ማለቱ ነው? እስቲ ንገሩኝ። አልፋና ኦሜጋ ነኝ ሲል ፊተኛውና ኋለኛው ነኝ፣ መጀመሪያና መጨረሻ ነኝ። ከእግዚአብሔር በቀር አለ? አልፋና ኦሜጋ አለ?
የለም።
የለም።
ፊተኛና ኋለኛ አለ? መጀመሪያና መጨረሻ አለ? ተመልከቱ። ስለዚህ ምን ማለቱ ነው? እኔ አምላክ ነኝ፣ የእግዚአብሔር ልጅ እግዚአብሔር ነኝ ማለቱ ነው። እና እነዚህን የሚያክሉ ምስክሮችን እያነበቡ ቃል በቃል እኔ አምላክ ነኝ ያለበትን እኔ አምላክ ነኝ ያለ ሁሉ አምላክ ነው እንዴ? እስቲ ንገሩኝ እስቲ ወንድሞች። አንድ ሰው ዶክተር ነኝ ስላለ ነው የምታምኑት ወይስ የዶክተርን የበለጠ የምታምኑት? እምነታችሁ የሚጨምረው የዶክተርን ስራ ሲሰራ ስታዩ የትኛው ነው ዶክተርነቱ የሚረጋገጠው?
ዶክተር ነኝ ስላለ ወይስ
ስራ ሲሰራ ነው?
በትክክል በትክክል ተመልከቱ። አምላክ ነኝ ያለ ሁሉ አምላክ አይደለም። እንደዛ ከሆነማ ሳጥናኤልም እኔ አምላክ ነኝ ብሎ ነበር። ነው እንዴት? አደረገን አይደለም፣ ወረደ። እኔ አምላክ ነኝ አለ፣ ግን አምላክ ስላልሆነ ወረደ። ግን የአምላክነትን ስራ አይሰራም፣ አልሰራም። መስራት ስላልቻለ ወረደ። ተመልከቱ፣ እዚህ ጋር አሁን የምንረዳው ነገር አምላክ ነኝ ያለ ሁሉ አምላክ አይደለም። ክርስቶስ ደግሞ አምላክነቱን ያረጋገጠው በስራ ነው፣ በተግባር። ይኸው ስራዬን እያያችሁ መኑ እያላቸው እኮ ነበረ። ስራዬን እያያችሁ መኑ፣ ከሰራሁላችሁ አምላካዊ ተግባር ያልሰራሁት ምን አለ ብሎ እየነገራቸው፣ ግን አሁንም ይሄን ሁሉ እያሳያቸው በድንጋይ አነሱ እና ተመልከቱ፣ አምላክ ነኝ ያለ ሁሉ አምላክ አይደለም። ክርስቶስ አምላክነቱን ያረጋገጠው በቃል ብቻ አይደለም፣ በተግባር ጭምር አሳይቶ እንጂ። እና ዓይን እያላቸው አያዩም፣ ጆሮ እያላቸው አይሰሙም፣ ልብ እያላቸው ደግሞ አያስተውሉም ተብሎ የተነገረላቸው ለእንደነኛ አይነት ሰዎች ነው። ዮሐንስም በመጀመሪያ ያጠምቅበት ወደ ነበረው ስፍራ ወደ ዮርዳኖስ ማዶ እንደገና ሄደ፣ በዚያም ኖረ። ብዙ ሰዎችም ወደ እርሱ መጥተው ዮሐንስ አንድ ምልክት እንኳ አላደረገም፣ ነገር ግን ዮሐንስ ስለዚህ ሰው የተናገረው ሁሉ እውነት ነበረ አሉ። በዚያም ብዙዎች በእርሱ አመኑ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ረድኤትና በረከት በእኛ ላይ ይደርብን፣ አሜን። ቀዳሚው ቃል ውእቱ ቃል ቃለ እግዚአብሔር ውእቱ ቃል ሥጋ ኮነ ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ ዋዕር ላቡ ቃለ አብ ሕያው ወቃል ማሕየዊ ቃለ እግዚአብሔር ተንሥአ ወሥጋሁኒ ማሰነ። ይህ ቃል የእግዚአብሔር ቃል ነው። ያ ቃል ሥጋ ሆነ፣ በእኛም አደረ። ለአባቱ እንደ አንድ ልጅ የሚሆን ክብሩን አየን። የሕያው የአብ ቃል ነው። ቃልም ማሕየዊ ነው። የእግዚአብሔር ቃል ተነሳ፣ ሥጋውም አልጠፋም። አቤቱ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረት እንደ ቸርነት ብዛት ተመልክተ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን ኃያሉ መድኃኔ ዓለም እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ መመኪያችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን ስለ ድንግል ማርያም ብለ ሰዓተ ሌሊቱን ባርከ ቀድሰ ሰላም አሳድረ የነገ ሰው እንድትለን አምላክ ሆይ በዛሬቱ ቀን ተሰባስበን በተማርነው ትምህርት 30 60 100 የምናፈራ እንድታደርገን የስም ቀዳሽ የመንግስትን ወራሽ ለመሆን እንድታበቃን መመኪያችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ ዕለተ ሰንበትን ባርከ ቀድሰ ሰላም እንድታኖረን መመኪያችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ ቅዱስ አማኑኤል አምላካችን ሆይ ፍጻሜያችን እንድታሳምርልን ማህበራችን እንድትባርክልን እንድትቀድስልን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር፣ አሜን። አምላካችን አምላካችን በሰላም አሳድረን። አምላካችን አምላካችን በሰላም አሳድረን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ። እመቤታችን አማላጃችን ተመልከች ወደኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ያከብርዋ ለሰንበት መላእክት በሰማያት፣ ጻድቃን በገነት።
ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት። ወኩሉ ፍጥረት ዓሣት ወአናብርት እለ ውስተ ደይን ያዕርፉ ባቲ ውስተ ባቲ አዕረፈ እምኵሉ ግብሩ። ወኩሉ ፍጥረት ዓሣት ወአናብርት እለ ውስተ ደይን ያዕርፉ ባቲ ውስተ ባቲ ዕረፍተ እምኵሉ ግብሩ። ያከብሯታል ሰንበትን መላእክት በሰማያት ጻድቃን በገነት። ያከብሯታል ሰንበትን መላእክት በሰማያት ጻድቃን በገነት። ፍጥረታት በሙሉ ዓሣዎችና አንበሪዎች በመቃብር ያሉ ያከብሯታል አምላክ በእርሷ እንዳረፈ ከስራ ሁሉ። ፍጥረታት በሙሉ ዓሣዎችና አንበሪዎች በመቃብር ያሉ ያከብሯታል አምላክ በእርሷ እንዳረፈ ከስራ ሁሉ። ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት። ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት። ወኩሉ ፍጥረት ዓሣት ወአናብርት እለ ውስተ ደይን ያዕርፉ ባቲ እስመ ባቲ አዕረፈ እምኵሉ ግብሩ። ወኩሉ ፍጥረት ዓሣት ወአናብርት እለ ውስተ ደይን ያዕርፉ ባቲ እስመ ባቲ አዕረፈ እምኵሉ ግብሩ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኵት ነሢአነ ጸጋ ዘእመንፈስ ቅዱስ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደየቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እትዎ በሰላም እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደየቤታችሁ ያግባችሁ። አሜን።
እህቶቼ ወንድሞቼ፣ የዛሬው መርሃ ግብራችን በዚሁ ተጠናቋል። እግዚአብሔር አምላክ መርሃ ግብራችንን በሰላም አስጀምሮ በሰላም ያስፈጸመን በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እህት ወንድሞቼ፣ ነገ 29 የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓሉ መታሰቢያ እንደመሆኑ ሁላችንም መልካ ኢየሱስን፣ መልካ ቅዱስ አማኑኤልን፣ አንቀጸ ብርሃንን፣ የጌታችን ልደቱን የሚያወሱትን ጸሎታት እየጸለይን መድኃኔዓለምን ልንማጸነው፣ ሰንበት እንደመሆኑ ደግሞ ወደ ቤተ ክርስቲያን ሄደን ቅዳሴ እንድናስቀድስ፣ የጌታን ስጋና ደም እንድንቀበል፣ ራሳችንን ያዘጋጀን ማለት ነው እንድንቀበል፣ እንደዚሁም ደግሞ የታመመውን እየጠየቅን የተቸገረውን በሚያስፈልገው ነገር እየረዳን ዕለተ ሰንበትን ልናከብር ያስፈልጋል ማለት ነው። መድኃኔዓለም ሰንበታቴን ጠብቁ መቅደሴንም አክብሩ ፍሩ ብሎ እንደተናገረው ማለት ነው። ይህን ይመስላል። በዛው ደግሞ የማረባው የማልጠቅመው ወንድማችሁንም በጸሎታችሁ እንድታስቡኝ በልዑል እግዚአብሔር ስም አሳስባለሁ። በተረፈ ደህና እደሩልኝ። እግዚአብሔር አምላክ የነገ ሰው ይበለን። ሰላም እደሩልኝ። መልካም አዳር። የያዕቆብ ሌሊት ይሁንላችሁ። መልካም ዕለተ ሰንበት።
አሜን አሜን
አሜን። በእውነት ጸጋውን
ቃሎት ያሰማልን መድኃኔዓለም ያገልግለን ዘመኑን ይባርክልን። ከዚህ በላይ።